8 ኪሎ ቀንሷል እና በጣም ለውጥ አለው። በፊት ይሰጋ ነበር ስለ ውፍረቱ ነው፣ ትምህርት ቤትም እንትን ይሉታል ጓደኞቹ እና እንትን ይል ነበር። አሁን ግን ጥሩ ሆኗል። በጣም ጥሩ ነው። በግሌ ያለኝን experience አናግርሽ እና አንድ ጊዜ እንደዚሁ diet ሌላ ቦታ ሄጃለሁ። Actually ዶክተር ይሁኑ አላውቅም፣ ግን በአጭር ጊዜ ቶሎ እንድቀንስ ሆነ። የተመጠነ ምግብ ነው የተሰጠኝ። ያንን እየበላው በአጭር ጊዜ እንድቀንስ ሆነ። ግን ልክ ስተወው ድጋሚ በጣም ነው የወፈርኩት ከመጠን በላይ። ዶክተር ዘላለም ግን በዕለት በ normal ህይወታችን የምንመገበውን እየተመገብን ቀስ እያለ slow በሆነ ጤናን በማይጎዳ እና እሷ እንደውም ቶሎ አጭር ጊዜ weight loss ብዙ recommend አታረግም። መጀመሪያ ሲሄድ እኔ ለራሴ እሱን ነው የፈለግኩትኝ፣ ግን እሱን እንትን አትልም። ለምን ጤና ላይ effect አለው። ስለዚህ እሷ ዘወትር የምንመገበውን እየተመገብን ግን አመጋገባችንን በመቀየር፣ የምግቡን arrangement በመቀየር፣ exercise በማድረግ፣ እኔ በተለይ ዘይት እሷ ከነገረችኝ በኋላ በጣም ከመጠን በላይ ዘይት ቅባት እንደምንወስድ ነው ያወቅኩትኝ። እና ቤተሰብ ላይ እሱን ነው ትልቅ ለውጥ ያመጣሁት። በቃ አመጋገባችን ዘይት የምንጠቀመው ዘይትን እሱን በመቀነስ፣ ማለት መጠኑን ራሱ ለምሳሌ እኔ የምበላውን መጠን እኔ ራሴ ለራሴ መብላት ያለብኝ ይመስለኝ ነበረ። ያንን ግን መጠኑ ራሱ አግባቡን እሱን በመውሰድ በቃ አሁን ምንም ቀስ እያለ ነው ኪሎ የሚቀንሰው፣ ግን አብሮኝ ሆኖ ያው fit ሆኜ እንደዛኛው በጣም fluctuate አላረገብኝም። በየጊዜው እየቀነስኩ ነው። በጣም ትልቅ ለውጥ አለ።
መለማመዱ አስቸጋሪ አይደለም? ይሄ የመራብ ነገር የለም? ወደ አዲስ ነገር ስትይ ምናምን?
የለም፣ ምንም የለም። እንደሱ እንዲሆን እንዲርብሽ አይሆን አይደለም፣ እንደ በሱ መልኩ አይደለም። ይሄ እንዳልኩሽ በፊት የተለያየ diet አንድ ምግብ አንድ ጤናማ ምግብ እና የምትመገቢው nutrition ኑ ሰውነትሽ ማግኘት ያለበትን ያህል።
ጤናማ ምግብ።
በፍጹም እኔ ርቦኝ አያውቅም። ተርበን አናውቅም። ልጄም እኔም። እኔ እንደውም ለልጄ አመጣጤ ያው ዶክተር ስለሆነች more ሳልጎዳው እንዲቀንስ ነበረ። በትክክል ነው ያገኘሁት። በቃ ምንም ሳይርበው እኔም ሳይርበኝ weight ኣችንን በጣም እሷ ጋር ለ data ው ካየሹ ምን ያህል እንደቀነሰ እኔም እሱማ እና ምንም ምንም effect የለውም።
እንዲህ dietitian ኦች በስፋት ኢትዮጵያ ውስጥ ቢኖሩ እንደው አንቺ በዚህ በዚህ መልኩ ጥሩ ነው የምትይው ነገር አለ?
Wow፣ በጣም በጣም ጥሩ ነው። ምንድን ነው አሁን ሁልጊዜ እኔ አሁን እሷ ላይ በጣም ይሄ ደስ ያለኝ ሁልጊዜ የምበላው ማለት የተለየ ነገር ለምሳሌ አሁን diet ሲሰጥ አንዳንድ ጊዜ የማናውቀውም ወይም ለምሳሌ ቡናም ተጠጥቶ እንዲዋል አይደል እንደዚህ አይነት ነገር። ይሄ ግን ሁልጊዜ የምትመገቢውን እየተመገብሽ ህይወትሽ ላይ ብዙ ሳይረብሽሽ ጤንነትሽን መቆጣጠር ትችያለሽ በምግብ። እንደገና exercise ም ግን more ምንድነው እኛም ላይ ነው የምትሰራው ነው። አንቺ ራስሽ ውስጥሽን ተቀብለሽ ከዛ ደግሞ የምትበይውን ነገር እንድታስተካክይ እንጂ የተለየ በጣም ቀላል ነገር በአካባቢያችን ያለ ነገር ለምሳሌ አትክልት፣ ቀላል አትክልት፣ እንጀራ፣ ማንኛውም ነገር እየበላን weight ጤንነትን መጠበቅ ይቻላል። More ስለ weight ኡ ብቻ ሳይሆን ያው ጤንነትም እኔ ያው focus weight ኡ ነበረ፣ ግን አብሮም ጤንነቱን መጠበቅ። ዶክተር ዘላለም ምንድን ነው በጣም really የወደድኳት በተለይ ያው ልጄንም ይዤ ስመጣ ጤንነታችን በፍጹም affect ሳይሆን አሁን እኔ መጀመሪያ ለራሴ ሲሆን ቶሎ በፍጥነት በፍጥነት ብቻ ነው ወዲያው ኪሎ የምቀንስበትን ነው እንጂ በኋላ የሚያመጣውን ነገር ምንም አላሰጋኝም፣ ምንም አይመስለኝም። እሷ ግን በጣም ትሰጋለች ለሱ፣ እሺ አትልም። በትክክል አንቺ ላይ ያለውን ጤንነትሽን ሙሉ እንድትሆኝ ነው እንጂ አሁን ለምሳሌ ምንድን ነው መሰልሽ የሆነ ወይ ሰርግ ኖረኝ ባንዴ ቀንሼ የሆነ ልብስ ልለብስ እንደዛ ፈልጌ ብመጣ እሱን እንትን አትልም። ከራስሽ ጤንነትሽ ጋር ዋናው concern ኗ ጤንነትሽ ነው። በጣም ጤንነትሽ ላይ በጣም focus ታደርጋለች እና በጣም የተለየች ነኝ። እኔ እንጃ ጥሩ ነው ይሄ በጣም ብዙ ሰው ይሄንን ቢያውቅ ጥሩ ነው። ማለት በአንድ ጊዜ አሁን ኪሎ እኔ ስላየሁት ነው በራሴ በአንዴ ብዙ ኪሎ ቀንሼ ከዛ ግን ሰውነቴ በኋላ እንደውም እጥፍ ነው የሚጨምረው እና ያንን እንትን ማለት አልችልም፣ maintain ማድረግ አልችልም። ግን ዋናው ነገር ጤንነት ይበልጣል፣ ይመጣል። ከዛ ራሱ በራሱ የራሱ ሰውነታችን እየለመደ ያ የምንፈልገው ቦታ መድረስ ይቻላል። ግን በአስቸኳይ የጤንነታችን affect አድርጎ ቢለው በፍጹም እሷ አትቀበልና በጣም ለየት የሚያደርጋት ይሄ ነው። Really ያው ሐኪም ስለሆነች ታውቃለች። እንትኑ ደግሞ እኛ ሴቶች ከምግብ ጋር ትንሽ ቀረብ እንላለን መሰለኝ በእኛ ባህል፣ በዚህ ባህልና ጥሩ ነው ስታማክርሽም ያሉትን አማራጮች በደንብ discuss ም ታደርጋላችሁና በጣም ጥሩ ነው ለእኛ በተለይ የለማ እዚህ ስለሌለ በጣም ሐኪም ሆኖ ይሄንን ማግኘት ትልቅ ነገር ነው። በጣም በጣም ደስተኛ ነኝ።
ክፍያሽስ ኢትዮጵያውያን በሚችሉበት እንደ አቅማቸው ነው?
እንደ አቅማቸው ነው እላለሁ። እንግዲህ እኔ አሁን ለምሳሌ ሆስፒታል ውስጥ አንድ ሁለት ሆስፒታሎች ውስጥ እሰራለሁ። እንደዚሁ ግማሽ ቀን ግማሽ ቀን እዛ ሄዳለሁ። እዛም በሆስፒታሉ ዋጋ መሰረት ነው የሚከፍሉት። እኔ ጋር ደግሞ መጥተው በሚከፍሉበት ጊዜ አንድ ጊዜ አይደለም ማያቸው። ምክንያቱም ትምህርት ስለሆነ almost የሚሰጠው አንዴ እንደ መድኃኒት አይደለም፣ አንዴ ወስዶ የሚተውት ነገር አይደለም። ቀስ እያሉ አመጋገባቸውን ማስተካከል ድጋፍ ያስፈልጋቸዋል። ትክክል አረጋችሁ፣ ይሄኛው ደግሞ ትንሽ ይችን ደግሞ ወደዚህ ብትቀይሯት፣ ደግሞ ሲያቅታቸው ደግሞ ምናልባት ሌላ መንገድ አብረን የምንፈልግበት ሁኔታ ይኖራልና አንዴ ብቻ አይደለም የሚመጡት፣ በተደጋጋሚ ስለሚመጡ በእኔ ግምት እንግዲህ ለእነዚህ ተደጋጋሚ ምክሮች ክፍያው በቂ ነው ብዬ አስባለሁ።
ይሄ አንቺ የምትሰጪው የማማከር አገልግሎት በአመጋገብ ዙሪያ እንደው ኢትዮጵያ ውስጥ በሰፊው ቢኖር በማህበረሰቡ ላይ ምን ያህል ተጽዕኖ ማሳደር ይችላል?
በጣም ትልቅ ተጽዕኖ ማሳደር ይችላል። አሁን እንዳልኩት አውሮፓና አሜሪካ ውስጥ dietitian በየሆስፒታሉ አለ። አንድ ብቻ ደግሞ አይደለም፣ ብዙ dietitian ኦች ነው የሚኖሩት። እና አሁን እንዳልኩሽ እነዚህ ይሄ የረጅም ጊዜ እንግዲህ chronic የሚባሉ በአማርኛ ረጅም ጊዜ እንደዚሁ የሚያጠቁ ሰዎችን የሚያጠቁ ህመሞች እንደ ስኳር፣ ልብ ህመም፣ ኩላሊት ህመም የመሳሰሉት ሁልጊዜ የስነ ምግብ ድጋፍ ሁልጊዜ ያስፈልጋቸዋል። አንዴ አይደለም የሚያስፈልጋቸው እና በየአመቱ እንደዚህ ሆስፒታል እየሄዱ በዛ መልኩ ይደገፋሉ። እዚህ ሀገር ይሄ ህመም በቀላል ቁጥር አይደለም ያለው፣ በጣም በሰፊ መልኩ ነው ያለው። ህክምናው የስኳር ህመም ለምሳሌ ሁለት አይነት ስኳር ህመም አለ። አንደኛውም ህክምና መርፌ የሚወጉት ሰዎች፣ ኢንሱሊን የሚወስዱት ሰዎች የምግብ ድጋፉ ያስፈልጋቸዋል። እንደው ያስፈልጋቸዋል ልክ እንደ ህክምናው ያህል የምግብ ድጋፉ ያስፈልጋቸዋል። ግን ይሄ ድጋፍ የለም እና በጣም ትልቅ ለውጥ ያመጣል። ህመማቸው በምን መልኩ ምክንያቱም ወደፊት ወደ ከፋ ደረጃ እንዳያደርሳቸው ይረዳል በስነ ምግብ መከታተሉ እና ብዙ በጣም ትልቅ ለውጥ ነው የሚያመጣው። ብዙ ህይወትን ያድናል። ምንም ጥርጥር የለኝም። በዛ መልኩ የልብ ህመምተኞችን ለምሳሌ እንደዚሁ ሳያውቁ ባለማወቅ በጣም የከፋ ቦታ እንዳይደርሱ፣ የኩላሊት ህመምተኞችም እንደዚሁ ቶሎ በፈጠነ ሁኔታ የኩላሊት ስራውን እንዳያቆም በዚህ በዚህ መልኩ በጣም ይረዳቸዋል እና በጣም ያስፈልገናል። ከመድኃኒቱ ይልቅ እንደውም እሱ ሳያስፈልገን አይቀርም ባይ ነኝ።
Dietetics ሙያ ኢትዮጵያ ውስጥ በሰፊው ቢለመድ ማህበረሰቡ ላይ እስኪ ምን ያህል ተጽዕኖ ማምጣት ይችላል ብለህ ታስባለህ?
ትልቅ አስተዋጽኦ ይኖረዋል። ሰዎች ክብደታቸውን ለመቀነስ እና አሁን ከጠቀስኳቸው ህመሞች ጋር ሲኖሩ ምን መመገብ እንዳለባቸው ያላቸውን ጥያቄ የሚፈታላቸው ማግኘታቸው በጣም ጥሩ ነገር ነው። የሚበሉት ምግብ ጤነኛ ሆኖ plus ደግሞ በጣም ሳይቸገሩ ጤንነታቸውን በምግብ በኩል ምግብ ሲስተካከል ከመድኃኒቶቹ የበለጠ ጥቅም ይኖረዋል። Plus እንትንም ነው ርካሽም ነው ከመድኃኒት ይልቅ። ስለዚህ ይህንን ማግኘታቸው በጣም ጥሩ ነው ብዬ አምናለሁ።
ያው እንደ ሕክምና ባለሙያነትህ የምን የምን በሽተኞች እነዚህ dietitian ኦችን ቢያማክሩ ይበልጥ ጤናቸውን መጠበቅ ይችላሉ፣ ይበልጥ ተጠቃሚ ይሆናሉ ብለህ ታስባለህ?
የስኳር ህመም ያለባቸው ሰዎች፣ የደም ግፊት ያለባቸው ሰዎች፣ የልብ ህመም ያለባቸው ሰዎች እና ደግሞ የሰውነታቸው ኮሌስትሮል በትክክል ያልተቆጣጠሩ ሰዎች፣ ከፍ ያለ ኮሌስትሮል ያላቸው ሰዎች ማለት ነው።
ዶክተር ዘላለም ለዶክተሮችም በዚህ በ dietetics ዙሪያ ስልጠና እንደሰጠች ነግራኛለች። አንተም ከሰልጣኞቹ መካከል አንዱ ነህና እስቲ እንዴት ትገልጻታለህ ዶክተር ዘላለም?
ዘላለምን Training ሰታንም አይቻታለሁ። ላንድማርክ ሆስፒታል ለሐኪሞች training ሰጥታ ነበረ። ጥሩ trainer ነች። Patient ኦቹም እንደሚገልጹት ከሆነ በሚችሉት መጠን፣ ማለት ከአቅማቸው ውጭ ባልሆነ መጠን ምግብን እንዴት መጠቀም እንዳለባቸው በደንብ ታስረዳለች። በዚህ በኩል በጣም ጥሩ ሐኪም ነች።
አሁን የስኳር በሽታንና ደም ብዛትን ያው በአመጋገብ ትንሽ treat ልናደርግ እንደምንችል እገነዘባለሁ። ግን ከኩላሊት ጋር ማለት እንዴት ነው ሊገናኝ የሚችለው?
አሁን ለምሳሌ የኩላሊት ህመም መንስኤዎቹ የተለያዩ ናቸው። አንዳንድ ጊዜ ግን የስኳር ህመም የኩላሊት ህመምን ያስከትላል። የደም ብዛት የኩላሊት ህመምን ያስከትላል እና ገና ከመጀመሪያው የስኳር ህመሙ በትክክል መያዙ፣ የደም ብዛቱ በትክክል መቆጣጠሩ ራሱ የኩላሊት ህመም ቶሎ እንዳይጀምር ይረዳል፣ ያዘገየዋል። አንዱም እሱ ነው። ሁለተኛ ነገር ደግሞ የኩላሊት ህመም አንዴ ከጀመራቸው በኋላ መጠንቀቅ ያለባቸው አንዳንድ ምግቦች አሉ። ጉዳት ሰውነታቸው ላይ ሊያደርስ የሚችልና የማይችሉ ነገሮች አሉ። ከበዛ አንድ ነገር ሰውነታቸው ላይ ጉዳት ሊያደርስ ይችላል። ካነሳቸው ደግሞ የሰውነታቸው ራሱ መጎዳት በምግብ ማነስ ምክንያት እሱ ራሱ ሌላ ጉዳት ሊያስከትል ይችላል እና ሰውነታችን የተያያዘ ነው። አንዱ ከአንዱ አንዱ ከአንዱ የተያያዘ ነው። ምግብ ለሁሉም ነው ደግሞ የሚያገለግለው እና በምግብ almost አብዛኛው ህመም በምግብ መደገፍ ይችላል። ያድናል ማለት ሳይሆን ግን ድጋፍ ያደርጋል። ምናልባት መድኃኒት መቀነስ ይችል ይሆናል። ረጅም ጊዜ ያለ ስቃይ መኖር ይችላሉ። በዛ መልኩ ነው የሚደግፋቸው።
ከህፃናት ሞት ጋር በተያያዘ እንደው ተጽዕኖ ያደርጋል የምትይው ነገር አለ?
አብዛኛውን ጊዜ ህጻናት እንግዲህ አንዳንድ ጊዜ በምግብ ባለመገኘቱ በቂ ምግብ ላያገኙ ይችላሉ። በቂ ምግብ ሰውነታቸው ካላገኘ መከላከል የሚችሉትን የተለያዩ ህዋሳቶችን፣ የተቅማጥ በሽታ እሱን በደንብ መቆጣጠር መከታተል ስለማይቻል ሊሞቱ የሚችሉት ምናልባት በተቅማጡ በሽታ ሊሆን ይችላል ወይ በሳምባ በሽታ ሊሆን ይችላል። ግን ለዛ ያጋለጣቸው የአመጋገቡ ሁኔታም ሊሆን ይችላል እና የአመጋገቡ ሁኔታ በተሻለ መልኩ ህመሞችን እንዲከላከሉ የሚረዳቸው ነው። ምግብ ስለበሉ የሚሞቱበት ሁኔታ እንደዚሁ ልክ እንደ ድንገተኛ ብዙም የለም። ግን ምግብ በደንብ ባለመመገባቸው፣ የተመጣጠነ ምግብ ባለመመገባቸው ግን በጣም ለታወቁ ህጻናትን ለሚገሉ በሽታዎች ይጋለጣሉ። ለተቅማጡ፣ ይሄ የሳምባ ህመም፣ እነዚህ እነዚህን የመሳሰሉት ይጋለጣሉ። ያ ለሞት ሊያደርሳቸው ይችላል እና የምግቡ እንትን መከላከያ ነው ማለት ይቻላል።
አንቺ እስከምን ድረስ ነው በ dietetics ኡ መግፋት የምትፈልጊው?
እንግዲህ research መስራት ይቻላል። እዚህ በተለይ በሀገራችን ስለሌለ dietitian ምናልባት በዛ መልኩ የሀገራችን የአመጋገብ ሁኔታ አሁን አብዛኛው መረጃ የተሰበሰበው ከአውሮፓና ከአሜሪካ ወይ ደግሞ ከዛ እዛ ከተማሩ ሰዎች ባደረጉት ክትትልና መረጃ ስብስብ ነው። ግን እዚህ ሀገር ደግሞ ያልተጠና ብዙ ነገር አለ እና በዛ መልኩ ደግሞ መስራት ብንችል እዚህ ብዙ አይነት ጥሩ መረጃዎች ሊወጡ ይችላሉ። ከሀገራችንም የተለየ ለየት ያለ ምግብ ነው የምንበላው ትንሽ እዚህ በዚህ መልኩስ እንዴት ይሆናል የሚለውን ደግሞ መረጃ መሰብሰብ እንችላለን። ምናልባት ወደዛ መቅናቱ ይሆናል እንግዲህ።
አጠቃላይ እስቲ የኢትዮጵያን የአመጋገብ ስርዓት ላይ በተለይ የእኛ ምግብ ለየት ያለ ነው፣ እንጀራ ምን ትያለሽ አንቺ ከሙያሽ አንጻር?
የእኛ ምግብ እንደውም ሳወዳድረው ምናልባት እንግዲህ እኔም ኢትዮጵያዊ ስለሆንኩኝ ይሆናል ጥሩ ነው። በተለይ የጾም ምግቡ በጣም ጤነኛ ነው። ሌላም ቦታ ጤነኛ ነው ተብሎ ከሚመከሩ አይነት የምግብ አይነቶች የሚሰለፍ ነው። ምናልባት የአመጋገብ ዘይቤያችን መስተካከል ይኖርበት ይሆናል። ትንሽ እንትን አናስታውስም። ይሄ ምግብ ለዚህ ይጠቅመናል፣ ይሄ ምግብ ለዚህ ይጠቅመናል ብለን አይደለም የምንበላው። በዘልማድ ቤት የሚሰራውን ቀለል ያለውን የሚጣፍጠንን ወደዛ ነው የምናተኩረው እንጂ እስቲ ይሄንን እንሞክር ብዙ ደግሞ አዲስ ነገር የመልመድና የመሞከር ብዙም ፍላጎትም ልምድም የለንም እና ወደዛ ምናልባት መቀየር ይኖርበት ይሆናል። አዳዲስ ነገሮች መሞከር ይኖርብን ይሆናል። አሁን ለምሳሌ ወደ ስጋ እናዘነብላለን፣ በጣም ወደ ቅባት በጣም እናዘነብላለን። አትክልቶቹ ብዙም አይታዩንም እና ምናልባት ወደዛ እንዴት ነው መቀየር ይኖርብናል የአመጋገብ ሁኔታችንን።
ብዬ ነው የምገምተው። መሞከር፣ አዳዲስ ነገሮችን መሞከር አለብን።
በብዛት ኢትዮጵያውያን ወፍራሞች አይደሉም ይባላል። እንጀራ ደግሞ ያወፍራል የሚባል ነገርም አለ። እስቲ የትኛው ነው ተጽዕኖ አለው እንጀራ ክብደታችን ላይ?
የምንበላው መጠን ነው ክብደታችን ላይ ተጽዕኖ ያለው፣ እንጀራ መሆኑ አይደለም። አሁን ለምሳሌ አንዳንድ ሰው ሲናገርም ፓስታ ያወፍራልም ይላል፣ ዳቦም ያወፍራል ይላል። እንግዲህ ሁሉ ነገር ሊያወፍር ነው ማለት ነው። እና መጠኑን መጥነን መብላት ካልቻልን ወይ ደግሞ በዘልማድ ወይ ደግሞ በሌላ የአበላል ባህሪያችን እንዘነጋለን መሰለኝ ስንበላ አንዳንድ ጊዜ መብላታችንን እንረሳለን። መዝናኛ እናደርገዋለን። ምግብ መዝናኛም ነው፣ መሰባሰቢያም ነው፣ የሁሉም ነገር ማዕከል ሆኗል። እና በደንብ ምግቡ ሲገኝ መጠኑን መወሰን ያቅተናል አንዳንድ ጊዜ። እና መጠኑን መወሰን ማቃቱ ነው ክብደታችን አስተዋጽኦ የሚኖረው፣ የእንጀራ መሆኑ አይደለም። እንጀራ ጥሩ ምግብ ነው። እንደውም አይፈተግ ምን አይል እንደዚሁ ነው የሚፈጨው አይደል? በጣም ጥሩ ምግብ ነው። ግን መጠኑን ካልወሰን ነው ያው አይቀርም፣ መወፈራችን አይቀርም።
አመጋገብ የሰውነት ቆዳ ላይስ ከለራችን ላይ አለው ተጽዕኖ?
ተጽዕኖ ይኖረዋል። የተመጣጠነ ምግብ አለመመገባችን ተጽዕኖ ይኖረዋል። ምክንያቱም የተመጣጠነ የሚያስፈልገንን ቪታሚኖች አናገኝም፣ ሚነራሎች አናገኝም። በደንብ ውሃ ማንጠጣ ከሆነ ሰውነታችን ደረቅ ሲል እንደዚህ አይነት ተጽዕኖ ሊኖረው ይችላል። አንዳንድ ጊዜ ደግሞ አለርጂ የሚባል ነገር አለ። ሰውነታችን ዝም ብሎ ከምድር ተነስቶ የሚቆጣበት ሁኔታ አለ። እሱም ላይ እንግዲህ ቆዳችን ላይ እንደዛ አይነት ለውጥ ሊያሳይ ይችላል። ተጽዕኖ አለው። ምክንያቱም ስንወለድ ጀምሮ በምግብ ነው ታንጸን የምናድገው። ስለዚህ ለውጥ ያመጣል ሰውነታችን ላይ። ግን ይህን ያህል ትልቅ ለውጥ የሚባል እንደዚህ በቆዳ በተለይ የተመጣጠነ ምግብ እስከሆነ ድረስ ቀጥተኛ እንትን ላይኖረው ይችላል። ግን የድጋፍ የማሻሻል የመቀነስ እንትን ይኖረዋል።
አንቺ ጋር ከሚመጡት ክብደት ለመቀነስ ከሚመጡት ሰዎች መካከል እንደው ቀጭንም ሆነ more ውበታቸውን ለመጠበቅ ብለው ለምክር የሚመጡ ሰዎች አሉ?
አልፎ አልፎ እንደዛ ያጋጥመኛል። ብዙም በጣም ብዙ ክብደት ጨምረው ሳይሆን እንደውም ልጆች ናቸው። እንደውም እነሱ ቶሎ ቶሎ ይሰማቸዋል መሰለኝ ልጆች። አሁን እንደውም ብዙ ስለሚወራ ስለ ክብደት፣ ስለ ቆንጆ መልበስ እንደዚህ እንደዚህ በተለይ በሴቶች ላይ እንደዛ አይነት ነገር ስላለ ከጓደኞችም ተጽዕኖ ይኖራል መሰለኝ። እንደዚሁ ለመክሳት እፈልጋለሁ ብሎ አንድ ሁለት እንደዚህ አጋጥመውኛል። እና በተቻለ መጠን ሰው መክሳት ስለፈለገ ብቻ እሺ መክሳት አለባችሁ ብዬ ወዲያው እንትን ውስጥ አልገባም። ምክንያቱም የሰውነታቸው ክብደት የተመጣጠነ ከሆነ ከዛ በታች መክሳት እንደውም የሰውነት ጉዳት ነው ሊያደርስ የሚችለው። ስለዚህ በተቻለ መጠን ወደዛ ምክር ነው ልመራቸው የምሞክረው፣ ምን ማለት እንደሆነ፣ የጤነኛ ክብደት ምን ያህል መሆን እንዳለበት፣ ዝቅተኛ ሲሆን ምን አይነት ጉዳት ሊያደርስባቸው እንደሚችል በዛ መልኩ ልመክራቸው ሞክራለሁ እና እንዲቀበሉኝ ጥራለሁ ማለት ነው።
እስቲ ስለ ራስሽ አመጋገብ ንገሪኝ። ምን ያህል ትጠብቂዋለሽ?
በተቻለ መጠን እሞክራለሁ ለመጠበቅ። ቀላል ነው ማለት አይቻልም። ሁልጊዜም የምትፈልጊው ነገር አያጋጥምሽም። ሁልጊዜ የምትፈልጊው ነገር ተዘጋጅቶ አይኖርም። ስንፍና ይኖራል፣ አንዳንድ ጊዜ ድካም ይኖራል፣ ደግሞ አንዳንድ ጊዜ ፈተናም ይኖራል። በአጉል ሰዓት አሁን ርቦሽ ምናምን እንደዚሁ ይሄ ጤነኛ አይደለም የምትይው ምግብ ሊያጋጥምሽ ይችላል እና እሱ እሱ የማይቀር ነገር ነው። በተቻለ መጠን ግን እንዴት ነው መጀመሪያ ላይ በተለይ መቀየር በምታስቢበት ሰዓት ላይ ብዙ ጥረሽ ከሆነ ከዛ ወዲያ ልምድ ይሆናል። ስለዚህ የምትፈልጊው ነገር ራሱ ይሄንን እፈልጋለሁ፣ ይሄን አትክልቶች መብላት እፈልጋለሁ ብለሽ ከሆነ ወደፊትም እየተዘጋጀሽበት ትገኛለሽ። ወይ ደግሞ አትክልት ከሌለ ይከፋሽ ሁሉ ይሆናል። ለምሳሌ ወጥ ከሌለ እንጀራ እንደማንበላ አትክልት ከሌለ ራሱ አንዳንድ ጊዜ እንዴት ነው የተሟላም አይመስለኝም፣ ይለምዳል። እና እንደዛ እየሆንኩ ነው። ግን ሙሉ ለሙሉ ትክክለኛ ቆንጆ ነገር ነው ሁልጊዜ የምበላው ማለት አልችልም። አንዳንድ ጊዜ ሳት አደርጋለሁ አይቀርም።
ግን አመጋገብሽን ከማስተካከልሽ በፊት ምንድን ነው የተለየ ለውጥ ያየሽው? ከዛ በኋላ?
የበለጠ አትክልት እበላለሁ። ጣፋጭ ነገር በጣም ቀንሻለሁ። በተለይ ለስላሳ ምናምን እንደዛ ቀንሻለሁ። መጠን አስተካክዬ በቃ ተስማምቶኝ እበላለሁ። እሱ መጠን ተስማምቶኝ እበላለሁ። በፊት ልክ በማስተካከልበት ወቅት መሀል ላይ ይርባል፣ ትንሽ ፈተናውም እዛን ጊዜ ነው የሚያስቸግረው። እሱን እሱን አስተካክላለሁ።
እሱ እሱ ነው የተቀየረው አብዛኛውን ጊዜ እንግዲህ በተለይ ስኳር መቀነስ፣ በተለይ ምግብ ውስጥ ስኳር መቀነስ፣ ጣፋጭ ነገር መቀነስ፣ እሱ እሱ ትንሽ ቀንሻለሁ።
እስቲ አመጋገብና እድሜ ግንኙነታቸውን ያን እንደማስረጅ።
አዎ፣ በትክክል አሁን የእኛ አገር አብዛኛውን ጊዜ እንዳልኩሽ ቅድም በጣም ሲወፈር ቅቤ ጥሩ ነው፣ ይሄ እህል ጥሩ ነው፣ ገብስ ጥሩ ነው ለእንትን እንደዚህ የሚባል ነገር አለ። ሁሉም ምግቦች የራሳቸው የሆነ ልዩ ጥቅም አላቸው፣ ለሰውነታችን ልዩ አስተዋጽኦ አላቸው። እነሱ በተመጣጠነ መልክ እስከበላን ድረስ የበለጠ ጤነኛ እንሆናለን። የስኳር ህመምም ቶሎ አይይዘንም። የደም ብዛቱም የምኑም እንደው በዘር እንኳን ቢኖር ይዘገያል። በዛ መልኩ እድሜያችንም እንደዚሁ ይረዝማል። በዛ መልኩ ይረዝማል። ስለዚህ ምክንያቱም ደም ብዛቱም ይዘገያል፣ ጉዳቱም እንደዚሁ አብሮ ይዘገያል ማለት ነው። መወፈር ብዙ ጊዜ ከእድሜ ማጠር ጋር የተያያዘ ነው። በአብዛኛው መረጃ ስናየው ከእድሜ ወፈር ያለ ሰው እድሜው ትንሽ አጠር ይላል ካልወፈረ ሰው ሲወዳደር ይባላል። እና ያልወፈረ ሰው ስንል ጤነኛ አይነት አለመወፈር ነው እንጂ ክሳት ማለት አይደለም። በጣም የበዛ ክሳትም ራሱ ለህመም ይዳርጋል። እና የተመጣጠነ ነገር መብላት ትንሽ እድሜያችንን ያራዝመዋል። ኑሯችንን ደግሞ የተመቻቸም ያደርገዋል። ብዙ ህመምም ቁርጥማትም ምንም ምንም ያን ያህል አያጠቃንም ማለት ነው።
ከልብ ህመም ጋር ከደም ብዛት ጋር በተያያዘ አንዳንድ ሰው ቡና ጥሩ ነው የሚላል፣ መጥፎ ነው የሚላል፣ የተዛባ እንትን ነው ያለው። እና እንደው እስቲ ከደም ብዛት ጋር specifically ከደም ብዛት ጋር በተያያዘ ኢትዮጵያውያን ምን አይነት ነገሮችን ነው መተው ያለብን?
ዋናው ነገር እንግዲህ ከደም ብዛት ጋር የሚያያዘው ጨው ነው። ጨው መቀነስ መቻል አለብን። ደግሞ በጣም ይለምዳል ጨው እና ጨው ከሌለው ሰው ምግብ ምግብ የማይመስለኝ የሚል ሰው አለ። እና ጨው ነው ዋናው መቀነስ ያለበት። ምግብ ውስጥ የምንጨምረው ጨው መቀነስ አለበት። እንትንም የምንመገብም ከሆነ እንደዚሁ ድልህ ምናምን አንዳንድ ጊዜ በርበሬ ውስጥ መግባቱ አይቀርም ጨው። ስለዚህ እሱን የሚያበዛም ሰው ደም ብዛት በተለይ ካለበት እንደዛ አይነት ነገሮች ይሄ ዳጣ፣ ድልህ የመሳሰሉትን በጣም ጨው ስለሚበዛባቸው ጨው ስለሚያቆየው እነዛን አይነት ምግቦች እነሱን መቀነስ ይኖርባቸዋል። ቀስ እያለ የሚደረግ ነገር ነው። በአንድ ጊዜ ጨው ቀርቶ ምግቡም ስለሚያስጠላ እንዳይበሉ ያህል አይደለም። በትንሽ በትንሹ ቀስ እያሉ መቀነስ ይኖርባቸዋል። ቡና እንትን አለው ግን በጣም እንደ እስከነጭራሹ አትንኩ አይደለም። ግን ምናልባት በቀን 3 ጊዜ ቡና ተፈልቶ ሶስቱንም እስከ ሶስተኛ ድረስ ባይጠጣ at least ይመረጣል። በቀን አንድ ጊዜ 2-3 ሲኒ በቂ ይሆናል። በዛ መልኩ መታለፍ ይችላል። ሌላውም እንግዲህ በጊዜ በሰዓት መብላት፣ መጠኑን መቆጣጠር፣ አትክልቶች፣ ፍራፍሬዎችን በርከት አድርጎ መብላት የሚመከሩ ናቸው ለደም ብዛት እና በተቻለ መጠን ወደዛ አቅጣጫ ቀስ እያለንም ቢሆን ብንደርስ በጣም ብዙ አስተዋጽኦ ይኖረዋል።
በነፍሰ ጡርነት ጊዜ የተለየ አመጋገብ መከተል ያለብን ያው ይኖራል አይደል?
እንትን ይላል። የበፊቱ አመጋገባቸው ነፍሰ ጡር ባልሆኑበት ጊዜ ያለው አመጋገባቸው የተዛባ ከሆነ በዛን ወቅት አዎ በትክክል መመገብ ይኖርባቸዋል። ግን ሁል ጊዜ ትክክለኛ አመጋገብ እየተመገቡ ቆይተው ከሆነ በዛውን ጊዜ ያንኑ ነው መቀጠል ያለባቸው። በጣም አይለይም እና ለጤነኛ ሰው ከሚመከረው ያን ያህል አይለይም። ለነፍሰ ጡር ምናልባት መጠንቀቅ ይኖርባቸዋል ቶሎ ተህዋሳት ሰውነታቸው ውስጥ እንዳይገቡ፣ ምክንያቱም ልጁም እነሱም ናቸው የሚጎዱት። እነዚህ የቆዩ ነገሮችን በስሎ ተቀምጦ የቆየ ነገር ምናምን ብዙም ባይመገቡ ይመረጣል እንጂ በተረፈ የተመጣጠነ ከሁሉም ምግብ ክፍል የተመጣጠነ ምግብ መመገብ ይችላሉ። ያን ያህል አይለይም ጥሩ የሚመገቡ ከሆነ ከመጀመሪያው ጀምሮ።
አንዳንድ ሰዎች የደም አይነታቸውን ይመረመሩና ከደም አይነቴ ጋር የሚሄደው ምግብ ይሄ ነው እያሉ የሚመገቧቸው ምግቦች አሉ፣ የሚተዋቸው ምግቦች አሉ። አንቺ ከሙያሽ አንጻር እዚህ ላይ ምን አይነት አስተያየት ነው ያለሽ?
በመረጃና በሳይንስ በሐኪሞች እና በሳይንስ ረድፍ ጥናት በሚያደርጉ ሐኪሞች መንገድ ምንም የተረጋገጠ መረጃ የለውም። መጽሐፉ በጣም ብዙ ሰው ያነባዋል፣ በጣም ብዙ ሰው ይከተለዋል፣ ብዙ ሰው ይጠይቀኛል። እኔንም የደም ክፍል ይሄ ነው፣ ምን መመገብ አለብኝ፣ ግን ምንም የተረጋገጠ መረጃ የለውም እና እያንዳንዱ ምክር እዛ መጽሐፍ ላይ ወይም በዛ የተጠቀሰው ምክር የተወሰነ የምግብ ክፍሎችን አትብሉ ማለቱ አይቀርም። O ከሆነ ይህንን ምግብ ወይ ስጋ ብቻ ነው የምትመገቡት፣ ወይ ደግሞ A ከሆነ ይህንን አትመገቡም። እና ያንን ምግብ በምናወጣበት ወቅት፣ ከወትሮ አመጋገባችን በምናወጣበት ወቅት የተወሰነ ኃይል አስቀርተናል፣ አንበላም ቀርቷል ማለት ነው። እና በዛ ምክንያት ነው ሰው የሚከሳም ከሆነ የሚከሳው እንጂ ምንም በሳይንስ የተደገፈ መረጃ የለውም። እና ሐኪሞችም ይሄንን አድርጉ የሚል ሐኪም እንግዲህ በአውሮፓና በአሜሪካ at least የለም። ምናልባት ባለማወቅ አንዳንድ ሰዎች ጠልቀው ነገሩን ባለመመርመር ሊመስላቸው ይችላል። በመጽሐፍም አንዳንድ ነገር በመጽሐፍ ሲመጣ ትክክል ይመስለናል፣ ግን መረጃ ሳይንሳዊ መረጃ የለውም ከኋላው።
የምክር አገልግሎት የግድ አንቺ ጋርም ባይሆን በአመጋገብ እንዲህ አይነት በሽታዎችን መከላከል መቀነስ እንችላለን እና የዚህ በሽተኞች እንዲህ dietitian ብታማክሩ እኔ ጋር ብትመጡ ማለት ትችላለሽ። ምትይው መልእክት ካለሽ ለእነሱ?
እንግዲህ አሁን ዋናው እንግዲህ ትልቁ ሀገራችን ውስጥ እየሰፋ የሄደው በፊት በአውሮፓ በአሜሪካ በጣም ነው የሚገኘው የተባለው ህመም የልብ ህመም፣ የስኳር ህመም፣ የኮሌስትሮል መብዛት፣ የደም ብዛት አሁን በሀገራችን በአፍሪካ በጣም እየሰፋ ነው። እንደውም ከአፍሪካ ከታወቀችበት የምግብ እጥረት ጉዳት፣ ከኢንፌክሽን ከነሱ ሁሉ ሊበልጥ እየደረሰ ነው ያ የስኳር ህመምተኛ መጠን። እና እነሱ ሰዎች እንግዲህ በምግብ በቀላሉ፣ በሕክምና ብቻ ሳይሆን በምግብ በቀላሉ የሚደገፉበት ብዙ መንገድ አለ። እና አብዛኛው ህብረተሰብ የተለያየ መረጃ የሚያገኘው ከጓደኛ፣ ከጎረቤት እና ትክክለኛ መረጃም አይደለም። ግን መረጃ የሚያገኙበት ቦታም ብዙ ስለሌለ ከዚሁ ይጠቅመኛል ብለው የሚወስዱ ብዙ መረጃ፣ የተሳሳተ መረጃ ይኖራል። እና አንደኛ ነገር የሚያገኙትን መረጃ እንደገና መጠየቅ፣ ሌላም ሰው መጠየቅ፣ የሕክምና ባለሙያ መጠየቅ፣ ነርስም ቢሆን ማንን የሚያገኙትን ጠይቆ ማረጋገጥ። ምክንያቱም ብዙ ሰዎች በዚህ በተሳሳተ መረጃ በጣም ሲሰቃዩ ያጋጥመኛል። እንዴት ነው ይሄም ነገር ካልሆነ ይህችን ምግብ አልበላም፣ ይሄንን ካልሆነ ይሄን ምግብ አልነካም፣ እስከነጭራሹ እንደዚህ ነገር ቀምሼም አላውቅም ምናምን የሚሉ ሰዎች አሉ። ማድረግ ያን ያህል መቅረት የሌለበት ምግብ ያስቀራሉ። እና እንዴት ነው እንዲጠይቁ፣ አሁን ለምሳሌ አንዳንድ ቦታዎች እንደዚህ መረጃዎች ሆስፒታሎች ውስጥ መረጃዎች ሊኖሩ ይችላሉ። ከነሱ መጠየቅ፣ የልብ ማህበር ለምሳሌ አለ የተቋቋመ፣ እነሱም እንደዚሁ መረጃ ይሰጣሉ። የኢትዮጵያ ስኳር ማህበር አለ፣ እነሱም መረጃ ይሰጣሉ። እነሱንም በመጠየቅ ማረጋገጥ የሚያገኙት መረጃ ትክክል ነው ወይ ትክክል አይደለም ወይ፣ ለህመማቸው ይጠቅማል አይጠቅምም። በተረፈ ደግሞ ሐኪማቸውን አብዛኛዎቹ ሐኪሞች እንግዲህ እንዲያውቁኝ እያደረግኩ ነው። ሐኪማቸውን ቢያነጋግሩ ወደ እኔ የሚላኩበት መንገድ ይኖራል። ሆስፒታሎችም ውስጥ መጥተው ከኔ ጋር መነጋገርም ይችላሉ፣ እንደዛ ከሆነ የሚፈልጉት። ወይም ደግሞ እንዳልኩሽ ከነዚህ ድርጅቶች መረጃ ማግኘት ይችላሉ። ጋዜጣዎች ላይ አንዳንድ ጊዜ አንዳንድ ነገር ይጻፋል። እነሱንም እንደዚሁ መከታተል መጠየቅ ይኖርባቸዋል። ብቻ አንድ ቦታ ብቻ አይጠይቁ፣ ብዙ ቦታ ጨማምረው ይጠይቁ።
አንድ መጽሔት ላይ በየወሩ በተከታታይ እንደምትጽፊ ያውቃለሁ። ግንዛቤ በማስጨበጥ እንትኑ ላይ በጣም በሰፊው ተሰማርተሻል። ስለሱ ስራሽን ንገሪኝ።
አዎ፣ እዛ ላይ እንግዲህ በተቻለኝ መጠን የምግብ ይመስለኛል በሀገራችን ምግብ ቀላል ቤታችን የምናዘጋጀው ነው። ሐኪም አዞልን አይደለም፣ ተቸግረን አይደለም ያን ያህል የምናመጣውና ቀላል ነገር ሆኖ ስለማያዩት ነው መሰለኝ ብዙም ትኩረት ያውቃሉ እንደሚጠቅም ለህመሙ እንደሚያስታግስ፣ ግን ብዙም ትኩረት እየተሰጠው አይደለም። እና በተቻለ መጠን ጥቅሙ ይሄን ያህል ነው የሚል መረጃ ከደረሳቸው የተሻለ ጥንቃቄ ያደርጋሉ የሚል ሀሳብ ስላለኝ በዛ መልኩ ይሄንን እውቀት እንዲያገኙ በማጋዚኑም በምንም ይሄ መረጃ ቢላክ ሁሉንም ሰው ማዳረስ እንደማልችል አውቃለሁ። ግን ምናልባት በጽሁፍ በመረጃ የተሻለ ግንዛቤ እንዲያገኙና የሚፈልጉትንም ደግሞ ጥያቄ ደግሞ ከዛም ባሻገር መጠየቅ እንዲችሉ ይሄ ስለ በተለይ በእነዚህ በዋኖቹ ህመሞች ላይ በደም ብዛት፣ በስኳር፣ ኮሌስትሮል በነዛ ላይ አንዳንድ ነገሮች እጽፋለሁ እና በተቻለኝ መጠን የሚቻለኝ ቦታ ሁሉ እንደዛ ማድረግ ብችል ደስ ይለኛል።
ዶክተር ዘላለም በዚህ ሙያ ውስጥ ባትኖሪ ምን ትሰሪ ነበር? እስቲ ሌላ ነገር ምን ያስደስትሻል?
እንግዲህ ሕክምናው ነው። ሌላው በፊት እሱን ትቼ ነው ይሄንን አሁን የምሰራው ሕክምና directly ሕክምና አልሰራም። አንዱ እሱ ነው። ሌላ እንግዲህ ነው ምንም ነገር አስቤ አላውቅም እውነት ለመናገር፣ ምክንያቱም እንደዚህ መርጬ ትቼው የሄድኩት ሌላ ነገር ምንም ነገር የለም እና ወደ ኋላ ዞር ማሰብ ያቅተኛል። ምናልባት አንዳንድ የእጅ ስራ ነገሮች እንጃ ምናልባት።
ቤተሰብ መስርተሻል?
አልመሰረትኩም።
እሺ፣ እስቲ በዶክተር ዘላለም ደበበ መንገድ መጓዝ እንፈልጋለን ለሚሉ፣ እሷ አርአያችን ናት ለሚሉ ወጣቶች፣ በአንቺ ሙያ መሄድ ለሚፈልጉ እስቲ ስላሳለፍሽው ጎዳና፣ ስለ ውጣ ውረዶቹ፣ ስለ ጥሩ ነገሮቹ በአጠቃላይ ምን ትያቸዋለሽ? ለልጆችስ ምን ትመክሪያቸዋለሽ?
እንግዲህ ይህንን ትምህርቱን ለመማር ለሚፈልጉ ማለት እንግዲህ አሁን እዚህ ስለሌለ ይህንን ትምህርት አሁን መማር ትችላላችሁ ለማለት ሳይሆን ግን መጀመር ይችላል። Nutrition ትምህርት ይኖራል እና በዚህ መልኩ ፍላጎት ያላቸው ሰዎች እንግዲህ እኔ ብዙም ውጣ ወረድ አጋጠመኝ የምለው የለም። ወይም ደግሞ ካለም ረስቸዋለሁ። አንዴ ካለፈ መጥፎ ነገር ይረሳል አይደል? ደግነቱ ብዙም ማስታወሰው የለም። እፈልጋለሁ ብለው ካሉ ልክ ሌላውንም ነገር እንደሚማሩት በዛ አቅጣጫ መሄድ ይችላሉ። Nutrition መጀመር ይችላሉ። Nutrition ኑን ተምረው በጨረሱ ወቅት ምናልባት እድለኛ ከሆንን የ dietetics ትምህርቱ የሚጀመር ይሆናል እስከዛ እና ብዙ አይቀራቸውም dietitian ለመሆን። ያው ሰውን ማማከር፣ ሰውን አንድ ለአንድ መነጋገር፣ የሰውን ባህሪ ማወቅና ማጥናትና እንዴት መመከር እንዳለበት ማወቅ ነው ጭማሪ እንግዲህ training የሚሆነው እና ሩቅ አይሆንም፣ ሩቅ ነው ብዬ አላስብም። እንደዛ ማጥናት የሚፈልጉ ሰዎች ሁሉ አሁን መጀመር ይችላሉ። አለ ካለን ድረስ ያን ያህል የሚያቅት ነገር የለም። ጥረቱ ነው የሚያስፈልገው፣ ፍላጎቱ ነው የሚያስፈልገው እንጂ እኔ ምንም ያስቸግራል የምለው እስካሁን ያጋጠመኝ የለም እውነት ለመናገር።